በ25 በ30 ደቂቃ ውስጥ አንድ ኮፍያ ሰርቶ ያወጣል። ለየት ያለ ነገር ይዘው የሚመጡ ከሆነ ገበያ ሁሌም አለ። ሰው ደግሞ አዲስ ነገር ይፈልጋል። ያክል ሄዷል ማለት ነው። አንድ ቀን እኔ ጋር መጥተውም ቢሰለጥኑ ከዛ በኋላ በራሳቸው መስራት ይችላሉ።
ሰላም የተወደዳችሁና የተከበራችሁ የቢዝነስ ተራ ሚዲያ እንዴት ሰንብታችኋል? ዛሬም እንደተለመደው ለእናንተ ይጠቅማል ይበጃል ያልነውን የቢዝነስን አማራጭ ይዘንላችሁ መጥተናል። የዛሬ የቢዝነስ መረጃችን የሚሆነው ከቤት ሆነን የተለያዩ የሹራብ አይነቶችን መስሪያ የሚሆን ማሽን ይዘንላችሁ መጥተናል። ታዲያስ አጠገባችን አንድ እህቴ ትገኛለች። ስለ ማሽኑ ሰፋ ያለ ማብራሪያ ወደ እናንተ ታደርስልናለች። መልካም ቆይታ። እንኳን ደህና ቆየሽ።
ሰላም፣ እንኳን ደህና ቆያችሁ።
ስምሽን ከማስተዋወቅ በተጨማሪ ይህንን ማሽን ምን ይመስላል ጥራቱ ከሚለውን ጀምርና ከዛ አንዳንድ እያሳየን ለተመልካቻችን ቆይታ እናደርጋለን።
እሺ፣ እኔ ሄለን እባላለሁ። እጅ ስራና የዚህ የማሽን ስራ ላይ ነው ያለሁት። በሁለቱም ነው የምሰራው፣ የእጅ ስራውንም የዚህንም። ምንድነው ልዩነታቸው? አንደኛ ነገር በማሽን ሲሆን የጊዜው ፍጥነት፣ በማሽን ስትሰራና በእጅ ስራ ስትሰራ ያው የጊዜው እንትን አንድ አይደለም። ለምሳሌ በዚህ በማሽን የምትሰራት ኮፍያ በ25 በ30 ደቂቃ ውስጥ አንድ ኮፍያ ሰርቶ ያወጣል። እንደየልብሱ ደግሞ ይለያያል። ለምሳሌ ረጅም ጋውኖችን፣ ትልልቅ ሹራቦችንም መስራት ይችላል። እንደዛ ሲሆን ደግሞ በአንድ ቀን ውስጥ ግፋ ቢል በ2 ቀን ውስጥ እንደዛ ተለቅ ተለቅ ያሉ ፕሮጀክቶችንም ማውጣት ይችላል ማለት ነው።
እስኪ የእጅ ስራና የዚህ ማሽን ከጊዜ አንጻር ስናስተያየው በእጅ ስራ ይሰሩ የነበሩ ስራዎችን በዚህ ማሽን በስንት ቀን ጨርሳቸዋለን?
እንደ ልብሱ ይለያያል። ለምሳሌ እንዳልኩ ኮፍያ በቀን እስከ 10 ኮፍያ ራሱ ማውጣት ይችላል። በ30 ደቂቃ ውስጥ አንድ ኮፍያ የትልቅ ሲያዋቂ ኮፍያ ማውጣት ይችላል። ትልልቅ ሹራቦች ሲሆኑ ደግሞ ያው ለየብቻ ነው የሚሰሩት። ለምሳሌ የሹራቡ እጁ ለብቻ ነው የሚሰራው፣ body part ኡ ደግሞ ለብቻ ነው የሚሰራው። እንደሱ ለብቻ ተሰርቶ ነው የሚገጣጠመው። በእጃችን ነው የምንገጥመው ለመግጠም እና እሱ ደግሞ እንደ ልብሱ size፣ ለምሳሌ የወንድና የሴትም size ኡ አንድ አይደለም። እንደ ልብሱ size ከአንድ ቀን እስከ 2 ቀን ሊፈጅ ይችላል። የእጅ ስራ ሲሆን ግን እስከ ሳምንትም ልንቆይ እንችላለን። ያው እንደ ፍጥነታችን፣ የሰው ፍጥነት ይለያያል። በእርግጥ 3 ቀን 4 ቀን ከዛም በላይ ሊፈጅ ይችላል።
እስኪ እየገጠምን እስክናሳያቸው።
አገጣጠሙ በጣም ቀላል ነው። ያው እነዚህ እግሮቹ ናቸው። እግሮቹን ይሄ አሁን ገልብጠ ነው ያለን። ከጀርባ አራት የእግር ማስገቢያ አለ፣ እነሱ ላይ እናስገባለን። ይችና already እኔ ስላስገባኋት ነው እንጂ እቺ ደግሞ የ tension ማጥበቂያ ነች። እሷም ለብቻ ነው የምትመጣው። እሷም እንደዚህ ከጎን እናስገባታለን ማለት ነው። በተረፈ እነዚህ እግሮቹን መግጠም ነው። እነዚህ ላይ ለማጠንከሪያ የብሎን ማስገቢያ ቀዳዶች አሉ። እነሱን በብሎን እናስገባቸዋለን ማለት ነው። ከዛ እንደዚህ ገልብጠን
እነዚህ already ፕላስቲኮችን ከምናስቀምጠው ቦታ ስንሰራ vibrate እንዲያደርግ
እሱ ላይ እናስገባቸዋለን። ጠረጴዛው እንዲይዝልን ነው፣ እንዳይንቀሳቀስ፣ ይሄ ማሽኑ እንዳይንቀሳቀስ። ይሄ አሁን እንትኗ ስትኖር ጠረጴዛው ላይ ጥብቅ ብሎ ይቀመጣል። እንደዚህ አድርገን መስራት እንጀምራለን ማለት ነው። ይሄኛው ባለ 48 needle እንትን ነው ማሽን ትልቁ ማለት ነው። እዚች ጋር ነጯ part አለች። እሷ የመጀመሪያ እንትናችን ናት። ከእሷ ነው ሁልጊዜም ከእሷ አይተን ነው መስራት የምንጀምረው ማለት ነው። ክራችንን እንደዚህ አድርገን እናስገባለን።
የመጀመሪያው ዙር ነው እንጂ ጥንቃቄ የሚያስፈልገው፣ ሁለተኛው ዙር በቃ ማሽከርከር ብቻ ነው የሚሆነው።
አዎ፣ የመጀመሪያው ዙር ግን cast on ይባላል። እያንዳንዱ መርፌ ውስጥ ክሩን እያንዳንዱ መርፌ ውስጥ ማስገባት አለብን። ለዛ እንደዚህ አንድ ከፊት አንድ ከኋላ እያደረግን መጀመሪያ እሱ ማስተካከል አለብን። ከዛ በኋላ እንደፈለግን ማሽከርከር እንችላለን።
የምንሰራው ስራ ግን መሬት ላይ መጀመሪያ visualize ማድረግ ይኖርብናል አይደለም?
አዎ፣ የምንሰራውን ስራ ማወቅ አለብን። ኮፍያ አሁን በጣም ከሁሉም ነገር ቀላሉ ስራ እሱ ነው። ምክንያቱም ክብ ነው። ክቡ ላይ ዝም ብሎ እያሽከረከርን እስከ መጨረሻ ድረስ መሄድ ይችላል። በዚህ መንገድ
የአዋቂ ልብስ ሲሆን ግን pattern ምናምን ማወቅ ይጠበቅብናል።
የዛን ያክል እንትን የለውም። አሁን ተመሳሳይ pattern ነው የሚሰራው ማሽኑ። ስለዚህ basic አሰራሩን የሚያውቁ ከሆነ ከዛ በኋላ size ኡን ነው እንጂ መገመት የሚኖርባቸው የዛን ያክል ትልቅ እውቀት አይጠይቅም።
እስኪ ይህንን ማሽን በደንብ ለመልመድ ምን ያህል ጊዜ ሊፈጅብን ይችላል?
አንድ ቀን በቂ ነው። እኔም ስልጠና እሰጣለሁኝ።
አንድ ቀን እኔ ጋር መጥተውም ቢሰለጥኑ ከዛ በኋላ በራሳቸው መስራት ይችላሉ።
የሚፈልጉትን አይነት ይሰራሉ ማለት ነው።
አዎ።
Okay፣ እስኪ እንቀጥል። እስኪ አንድ product አሳይተን ቢያንስ። Already የመጀመሪያው ዙር ስለጨረስን አሁን ማሽከርከር ነው የሚሆነው ማለት ነው።
አሁን ከዚህ በኋላ ማሽከርከር ነው ማለት ነው። አንዴ እንትን አድርገነዋል። በኋላ እንደዚህ እያደረግን መቀጠል እንችላለን።
አሁን ሙሉ ክብ የሰራ ነው። የልብሱ ስፋት ምን ቢሆን ነው እንደዚህ ያደረግነው?
ይሄኛው የኮፍያ size ነው፣ የአዋቂ ኮፍያ size ማለት ነው። ለልብስ ሲሆን ግን አሁን ለምሳሌ ሹራብ ሲሆን እንደ እንትኑ ክብም አናደርግም፣ በዝርግ ነው የምንሰራው። ለምሳሌ የሴት ሹራብ ትልቅ ጋውን ከሆነ፣ አሁን ለምሳሌ large፣ extra large ምናምን ከሆነ የምንሰራው ጀርባውን ሁለት ነው የምናወጣው፣ አንድ ወጥ አይሰራም፣ ምክንያቱም size ኡ ስለሚያንስ ማለት ነው። ስለዚህ at least እስከ 40 needle ድረስ በዝርጉ set እናደርገውና ዝርግ ነው ወጥ ነገር ነው የምንሰራው። እንደሱ አይነት ሁለት እንሰራና ሁለቱን አውጥተን በመርፌ ነው የምንገጥመው።
እንዲህ ማሽከርከር ሳይሆን ወደፊት ወደ ኋላ እያለን የቤቱ width ኡን
አዎ፣ ወደዚህ ወደዚህ እየተመለስን እንደዚህ እየተመለስን ክብ ሳይሆን በዝርግ ማለት ነው።
Okay፣ ስንት አይነት አሰራር ነው ያለው ይሄ ማሽን?
ሁለት አይነት ነው፣ ክብና ዝርግ ነው የሚሰራው። ክብ ሲሆን እዚህ ጋርም እንትን ላይ አይታይም እንጂ እዚህ ጋርም እንትኖች አሉት፣ T እና P የሚባሉ።
ለተመልካች እስኪ እናሳያቸው እስኪ።
እዚህ ጋር T እና P የሚሉ spelling ኦች አሉ። T ከሆነ ክብ ነው የሚሰራልን። እቺን ወደ ላይና እንደዚህ ወደ ላይና ወደ ታች እያደረግን መስራት እንችላለን። T ላይ ካደረግነው ክብ ነው የሚሰራልን። P ላይ ካደረግነው ደግሞ ዝርግ ነገር ነው የሚያወጣልን።
በቃ ይሄድና ይመለሳል ማለት ነው።
ይሄድና አሁን እቺ ነጯ needle አለች አይደለ?
ወደፊት ወደ ኋላ እያደረግን
ከእሷ አያሳልፈውም። P ላይ ካደረግነው እሷ ጋር ይዘዋል። ስለዚህ መመለስ ነው የምንችለው። T ላይ ሲሆን ደግሞ ክብ ይሽከረከራል ማለት ነው።
ለምሳሌ የአንዱ width ኡ 20 ሴንቲሜትር ካልነው በ20 ሴንቲሜትሩ ያክል ወደ ኋላና ወደፊት ማድረግ እንችላለን ማለት ነው።
በሴንቲሜትር ሳይሆን እንዳልኩ ነጯ needle ጋር ሲደርስ ይቆማል። እኛ የምንፈልገው ከነጯ needle ጀምረን የምንፈልገው ቁጥር ድረስ ማድረግ እንችላለን።
Okay።
ከዛ ግን ስንመለስ ነጯ ጋር ስንደርስ ያቆማል፣ አያሳልፈውም ነጩን ማለት ነው።
ፍሬሙን ይዘዋል እዛ ጋር ማለት ነው።
አዎ፣ እዛ ጋር ጥንክር አድርጎ ይዘዋል።
Okay፣ ምን ምን አይነት ክሮች ነው እዚህ ጋር የምንጠቀምባቸው? ለምሳሌ size ኣቸውስ?
ክሮች ያው የእነዚህ ክሮች ናቸው፣ የሹራብ መስሪያ ክሮች ማለት ነው። በእነዚህ ነው መጠቀም የምንችለው።
የ size ምናምን ልዩነት የላቸውም? ለምሳሌ እዚህ ይታያል ሶስት ቀዳዳ እና
ይሄኛው እንኳን የ tension ኑ የጥንካሬው ሁኔታ ነው። የፈለግነው እንትን ላይ ማስገባት እንችላለን። ሶስቱም ላይ መጠቀም እንችላለን። እቺ የ tension እንትን ማድረጊያ ነች። ክሩን ጠበቅ አድርጎ እንዲይዝልን ነው ይሄ ማለት ነው። እንደምንፈልገው ጥንካሬ ያክል ሶስቱም ላይ አድርገን መጠቀም እንችላለን። ግን ያው more ለጥንካሬ እኔ ብዙ ጊዜ የምጠቀመው ጠባቧ ላይ ነው።
አሁን ምንድን ነው እየሰራን ያለ ነው?
አሁን ኮፍያ እየሰራን ነው፣ ያው በክቡ ማለት ነው። ዝም ብሎ ማሽከርከር ነው ይሄ፣ የምንፈልገው size እስከሚሞላልን ድረስ ማሽከርከር ነው።
አሁን ይሄ በአንድ አይነት color ነው የሚሆነው እና የተለያየ አይነት ክር ተጠቅመንስ እንዴት ነው መስራት የምንችለው? ለምሳሌ እዚህ ላይ
Color መቀየር እንችላለን።
በመሀል?
አዎ፣ በመሀል መቀየር ይቻላል። ያው አሁን እንትን ስላልያዝኩኝ ለማሳየት አልችልም። ግን ይሄኛውን አሁን color መቀየር ስንፈልግ መጨረሻ ጋር እንሄድና ነጯ ጋር ስንደርስ፣ እዚች ነጯ ጋር ስንደርስ እችኛዋን እንደዚህ አውጥተን የምንፈልገውን color ደግሞ ልክ ቅድም ስጀምር እንዳስገባ ነው እዚች ጋር አስገብተን ማስቀጠል እንችላለን ማለት ነው።
የተለያየ color የሆነ ነገር ሹራብ መስራት ይቻላል ማለት ነው።
ይቻላል። አዎ።
አንድ ሰው ይህንን ማሽን ሲገዛ ምን መስራት አለብኝ ብሎ መውሰድ አለበት?
አንደኛ እንደተባባልነው በእጅ የምንሰራቸውን ስራዎች በፍጥነት እንድንሰራ ነው የሚያግዘን። በዚህ ምን ምን መስራት እንችላለን? ለምሳሌ ኮፍያ መስራት እንችላለን፣ ሹራቦች መስራት እንችላለን። የአዋቂም የህፃናትም ሹራቦች ያወጣልናል። ቀሚሶችም መስራት ይቻላል። ያው አንዳንድ ዲዛይኖችን ያው ክብ ስለሆነ ለየት ያሉ ብዙ አይነት ዲዛይኖችን ላይሰራ ይችላል። ምክንያቱም ተመሳሳይ pattern ስለሚያወጣ ማለት ነው። ከዛ በተረፈ ግን ዝርግ የሆኑ scarf ነገር ማለት ነው፣ እንደ ረጃጅምም የአንገት scarf ኦችን በተለይ ለክረምት፣ አሁን ክረምት ሲቃረብ ለብርዱ በጣም በጣም አስፈላጊ ነገር ስለሆነ scarf ኦችን፣ ሹራቦችን፣ ኮፍያዎችን ማውጣት ይችላል ማለት ነው።
Scarf ግን እርጉዞች የሚለብሱት ነገር የሆነ ረዘም ያለ ልብስ
ረዘም ያለ ነገርም መስራት ይቻላል። ያው ትንሽ እንዳልኩ pattern የተለያየ አይነት ዲዛይን ላይሰራ ይችላል፣ ግን የሚፈልጓቸውን አይነት የልብስ አይነቶች በተለይ basic የሆኑትን የልብስ አይነቶች መስራት ይቻላል።
እዚህ በዚህ ማሽን የሚሰሩ ሹራቦች ገበያቸውስ ምን ይመስላል? ከዛ አንጻር ብናየውስ?
ያው ያው እኛ አሁን የምንሰራው አብዛኛውን በማስታወቂያ ነው። ማስታወቂያ እየሰራን order እየተቀበልን ነው የምንሰራው። የሰው ፍላጎት አለ። በደንብ ራሳቸውን ማስተዋወቅ የሚችሉ ከሆነ፣ ስራቸውን፣ product ኦቻቸውን በደንብ ማስተዋወቅ የሚችሉ ከሆነ ስራ በደንብ አለ።
ፈጠራ ግን የሚጠይቅ ይመስለኛል። ፈጠራ ያለው ነገር ያው በዛው ልክ ቢዝነሱም አሪፍ ይመስለኛል። የተለመደው ነገር መድገም ሳይሆን የራስ ለየት ያለ ዲዛይን።
ለየት ያለ ነገር ይዘው የሚመጡ ከሆነ ገበያ ሁሌም አለ። ሰው ደግሞ አዲስ ነገር ይፈልጋል። ሌላ ሰው የሰራውን መድገም ሳይሆን ለየት ያለ የሆነ ነገር ጨምረውበት፣ የራሳቸውን value ጨምረውበት የሚያስተዋውቁት ከሆነ ገበያ አለው።
Okay፣ ለምሳሌ ይህንን ክር ምን ያህል የኮፍያ ሊያሰራ ይችላል? ለምሳሌ የልጆች ብለን ከወሰድን።
አንድ ኮፍያ አንድ ሹራ አንድ እንትን አንድ ክር አንድ ኮፍያ ነው የሚያወጣው። ግን የተወሰነ እንትን ሊተርፍ ይችላል። እንደ size ኡ ማለት እንደ ኮፍያው size የተወሰነ ሊተርፍ ይችላል። ግን አንድ ክር አንድ ኮፍያ ብለን መያዝ እንችላለን።
Okay፣ የክር ስንት ነው ገበያ ላይ?
ይሄ ክር አሁን እስከ መርካቶ 110 ብር፣ 120 ብር እንደዛ ነው የሚሸጡት።
ኮፍያ ስንት ነው በዚህ የሚሰራው ኮፍያ?
ሁሉም በእርግጥ የየራሱን ዋጋ ነው የሚያወጣው።
እንደየዲዛይኑ።
ምክንያቱም ዲዛይኑም እንደገና ደግሞ ሰው የራሱን የልፋቱን የፈጀበትን ጊዜ ራሱ አስቦ ያው ዋጋውን ራሳቸው ነው የሚያወጡት።
Okay፣ ቅድም ደግሞ እንዳልሽኝ ይህንን ኮፍያ ለመስራት በምን ያህል ጊዜ ሊጨርስ ይችላል አንድ ባለሙያ?
ኮፍያ በጣም ገፋ ከተባለ 30 ደቂቃ። በ30 ደቂቃ ውስጥ አንድ ኮፍያ ማውጣት ይችላሉ።
Okay፣ በ30 ደቂቃ ውስጥ አንድ ኮፍያ መስራት ይቻላል ማለት ነው።
ማውጣት
ከዛ ደግሞ እንደየ እይታው እንደየ ጥራቱ የምትሰራውን ኮፍያ በዛው ልክ ዋጋ ራስን ተምናለህ ማለት ነው።
እንደሱ ደግሞ
Okay፣ እንቀጥል እስኪ የሆነ ነገር እናሳያቸው። እስኪ okay፣ የኮፍያው size ምን ያህል ነው ይሄ?
እሺ፣ ይሄኛው የአዋቂ size ነው። ሙሉ ክቡን ስለተጠቀምን የአዋቂ ኮፍያ ነው የሚያወጣልን። አሰራር ላይ ግን አንዳንድ ጊዜ ጥንቃቄ በጣም ያስፈልጋል። እንደዚህ እየሰራን በመሀል ከመርፌዎቹ ላይ ክሮቻችን ሊወጡ ይችላሉ። መጨረሻ ላይም ማስተካከል እንችላለን። ክብ ሲሆን ዝም ብሎ ማሽከርከር ነው። ግን አሁን ዝርግ ነገር በሚሰሩ ሰዓት ደርሶ ሲመለሱ በዚህ መጨረሻ ጫፍ ላይ እና መጀመሪያ ጫፍ ላይ ያሉት እንትኖች ላይ ጥንቃቄ ማድረግ ይፈልጋል።
እንዳይወጣ
ምክንያቱም ከመርፌው ሊወጣ ይችላል ክሩ። ክብ ነገር ሲሆን ግን አንዴ በደንብ set up ተደርጎ በደንብ ከገባ የመጀመሪያው ዙር ላይ ከዛ በኋላ ማሽከርከር ስለሆነ ብዙም አያስቸግርም። ምክንያቱም ይሄ ኤሌክትሪክ ምናምን የሚሰካም ነገር የለውም። በእጃችን ብቻ ስለሆነ የምናሽከረክረው ስናስቀምጠው በጥንቃቄ ካስቀመጥን ምናልባት ሊያስቸግር የሚችለው ሊበላሽ የሚችለውም ይሄ የ needle ኡ መሰበር ነው። ስለዚህ needle ኡ እንዳይሰበር አንዳንድ ቦታ እንዲህ ሲሽከረከር ጥብቅ የሚል ከሆነ በደንብ እንትን ማለት የለብንም። ቀስ ብለን እዚህ ጋር የያዘብን ክር ካለ አይተን ማስተካከል ነው እንጂ እዚህ ጋር አንዳንድ ጊዜ እንትኑ አልንቀሳቀስ ብሎ ጥንክር ሲል በእጃችን የምናሽከረክረው ከሆነ ሊሰበር ይችላል። ስለዚህ የ needle ኡ እንዳይሰበር ጥንቃቄ ማድረግ አለብን። ከዛ በተረፈ ግን የራሳችን ጥንቃቄ ነው እንጂ ይሄ ከኤሌክትሪክ ጋር ምናምን የተገናኘም ነገር ስለሌለው ሌላ ችግር አያጋጥመንም።
እንዳያያዛችን ነው ማለት ነው የሚሆነው።
አያያዛችን ነው። ስልጠና የምንሰጠው አሰራሩን ነው። የአሰራሩን አሁን ለምሳሌ አሁን የሰራሁት አሰራር አለ አይደለ? ዝርግ ሲሆን እንዴት ነው የሚሰራው? ክብ ሲሆን እንዴት ነው የሚሰራው? ዝርግ ነገርም ስናወጣ ምን ያክል ሰርተን እንዴት ነው ሹራብ ልናደርገው የምንችለው? እነዚህ እነዚህ ነገሮች ነው ስልጠና የምንሰጠው። በተለይ ለሴቶች ለእናቶች ደግሞ ቤት ውስጥም ልጆቻቸውንም ይዘውም ከቤትም ሳይወጡ የትም ሳይሄዱ እንደዚህ አጠገባቸው ቁጭ አድርገው ሰርተው በቀላሉ መሸጥ ይችላሉ። እንግዲህ እስካሁን ያለበት
እዚህ ደርሰዋል።
እስካሁን ይሄን ያክል ሄዷል ማለት ነው። ይሄንን ይመስላል።
ስንጨርስ የቱ ጋር መጀመሪያ ማረፍ አለብን ማለት ነው?
ነጯ ላይ የጀመርንበት ማለት ነው። እዚህ ጋር ከ needle ኦቹ ትለያለች ነጯ 48ኛዋ needle። እዚህ ጋርም ቁጥር አለ። የ needle ኦቹ ቁጥር ስላላቸው መጨረሻው ጋር ስንደርስ እናውቀዋለን።
Okay።
እዚህ ጋር ስንደርስ ማቆም እንችላለን ማለት ነው። የዙራችን
Starter እና ending ናቸው እሷ ማለት ነው። Okay።
እዚህ ጋር ስንደርስ ያው እሷ ላይ አድርገን ክራችን እንደዚህ እንመልሰዋለን። ከዚህ በኋላ ያወጣሉ፣ ራሱ ያወጣዋል እንትኑ ማለት ነው።
ክሩ ወደ መሀል ስለገፋ ነው እየለቀቀ ይሄዳል ማለት ነው።
ከዚህ በኋላ አይሰራም፣ እየለቀቀ ይሄዳል። በዚህ መንገድ ስናሽከረክረው
እየፈታ ነው ማለት ነው።
እየፈታ ነው ሄድን ማለት ነው።
Okay።
በዚህ መንገድ ስንጨርስ እናወጣዋለን። በቀላሉ በዚህ መንገድ ከማሽኑ ኮፍያ አወጣን ማለት ነው። ከዚህ በኋላ ይሄኛው ስለሚለቅ ማለት ነው የጀመርንበትና የጨረስንበትን እነዚህ ክሮች እንደዚሁ ከተውናቸው ይተረተራሉ። ለዛ መጨረሻ ላይ ከማሽኗ ጋር የምትመጣ ኪሮሽ አለች። በኪሮሹ እነዚህ የሚለቁትን እንትኖች እንሰራበታለን ማለት ነው። አንድ ዙር በኪሮሽ እንዞርበታለን። እንደሱ ካደረግን በኋላ በመርፌ ይሄንን ልክ ሹራብ እንደሚሰራው በእጅ ስራም እንደሚሰራው በመርፌ አድርገን በዚህ መንገድ እንደዚህ አድርገን ኮፍያ ማውጣት እንችላለን ማለት ነው። ተሰራ። ከዚህ በኋላ ኮፍያው አለቀ ማለት ነው። እንደዚህ ታጥፎ ያ ኮፍያ ልክ ታጥፎ እንደሚደረገው አጥፈው እንትን ማለት ይችላሉ ማለት ነው። አሁን ዝርግ ነገር መስራት ስንፈልግ ይሄኛውን ወደ ላይ ፒሌ እናደርገዋለን ማለት ነው። ፒሌ ሲሆን ዝርግ ነገር ነው ከዚህ በኋላ የሚሰራልን። ስለዚህ መጀመሪያ ነጯ ላይ እንዲይዝልን አንድ ዙር ከነበርንበት እናሳልፈዋለን። ከዚህ በኋላ እለፍ ብንለውም እዚህ ጋር አያልፍም ማለት ነው። እዚህ ጋር ጥንክር ይላል።
Okay።
ስለዚህ የምንፈልገው ድረስ እንደዚህ አስኪደን ስንመለስ እዚህ ጋር እናቆማለን ማለት ነው። ከዚህ በኋላ አያልፍልንም። ስለዚህ ከዚህ እንጀምርና ለምሳሌ 20 needle 20ኛው needle ድረስ ከሆነ እንዲሰራ የምፈልገው የመጀመሪያ ልክ እንደ ቅድሙ እንዳደረግነው የመጀመሪያውን ዙር እንደዚህ set እናደርገዋለን።
እስከዚህ ነው፣ ችግር የለውም።
ለምሳሌ እዚህ ጋር ማቆም ብፈልግ
Okay።
እዚህ ጋር እነዚህ ቀዳዳዎች ውስጥ አስገብቼ እጨርሳለሁ ማለት ነው። ከዛ መመለስ ነው። ለመመለስ
Back and forth ማለት ነው።
ልክ እዚህ ጋር ስደርስ ይይዘዋል ማለት ነው። ስለዚህ መመለስ ነው ከዚህ በኋላ የምችለው። እዚህ ጋር ጥንቃቄ የምናደርገው የመጀመሪያዋ needle ላይ እና እዛች ጋር የመጨረሻዋ needle ላይ በፍጥነት የምንሄድ ከሆነ ሊያወጣው ይችላል ሳይሰራ። ስለዚህ ልክ የመጀመሪያው ጫፍና የመጨረሻው ጫፍ ላይ በጥንቃቄ እጃችንንም እዚች ጋር ክሯን ጠንከር አድርገን ይዘን ማሳለፍ መቻል አለብን ማለት ነው። መሀሉ ላይ ችግር የለውም፣ እንደዚህ ማስኬድ እንችላለን። ልክ እዚህ ጋርም መጨረሻ ላይ ስንደርስ ልክ ከመጨረሻዋ ቀዳዳ በኋላ እቺን በዚች ማለፏን አይተን እሷ ጋር ስትደርስ ቀስ አድርገን እንመለሳለን። ከዚህ በኋላም ደግሞ
ዝርጉ ይከብዳል በል ትንሽ።
ጥንቃቄ ነው የሚፈልገው። የመጀመሪያዎቹና የመጀመሪያውና የመጨረሻው needle ላይ እንዳያወጣብን እንዳይመልስብን ጥንቃቄ ማድረግ እንችላለን፣ ማድረግ ይኖርብናል ማለት ነው። የትንንሽ ልጆች size ሲሆን አንድ ኮፍያ ሁለት፣ አንድ ክር ሁለት ኮፍያ ሊያወጣ ይችላል። እንደ size ኡ ይለያያል።
ለምሳሌ የቀሚስን አሰራር አይነት ነው አሁን እየተከተልን ያለ ነው።
አዎ፣ ለምሳሌ ቀሚስም ሹራብም ጋውንም ልክ በዚህ አሰራር ነው የምንሰራው። ምንድነው ለምሳሌ ይሄኛው ዝርግ ነገር ነው የሰራሁት። ለምሳሌ ጀርባው ሊሆን ይችላል ወይም ደግሞ ፊቱ ሊሆን ይችላል። ስለዚህ ዝርግ እንደዚህ ካወጣን በኋላ ለምሳሌ ይሄ ጀርባው ከሆነ ለፊት ለፊቱ ደግሞ ድፍን ሹራብ ከሆነ ልክ እንደዚህ አንድ ተጨማሪ ዝርግ እንሰራለን ለልጆች ከሆነ። ለአዋቂ ሲሆን ግን ክቡ የትልቅ የአዋቂ size አያወጣልንም። ለዛ ለምሳሌ ለጀርባው ልክ እንደዚህ አይነት ሁለት መስራት ይጠበቅብናል። መሀል ላይ እንሰፋዋለን ማለት ነው። ፊት ለፊቱንም እንደዛ ሁለት ላይ የብቻ ሰርተን ነው በዚህና በዚህ የምንገጥመው ማለት ነው።
የአልጋ ምንጣፍስ?
ለህፃናት የአልጋ ልብስ ሲሆን እሱ በእርግጥ የአልጋ በጣም ትልቅ ነው። የአልጋ size ስንሰራ እንትን አይልልንም፣ ብዙ የሚገጣጠሙ ነገሮች ይኖሩናል ማለት ነው። ልክ የመጨረሻው 47ኛው needle ድረስ ከሰራን በኋላ ልክ እንደሱ አይነት በምንፈልገው size ብዙ ያው ቅጥልጥል ይሆናል እንጂ ይወጣል። ግን እነዚህ በዚህ በዝርግ ከወጣን በኋላ በእጃችን አውጥተን በመርፌ መግጠም ይኖርብናል።
ቁመቱ እስከፈለግነው ድረስ ነው የሚሄደው። ምንም ችግር የለም።
ቁመቱ ችግር የለውም፣ ስፋት ነው እንጂ ቁመቱ ምንም ችግር የለውም።
ስፋት ነው ልዩ። እነዚህ ቁጥሮች ምንድን ነው የሚያሳዩት?
ይሄኛው የክብ ስንሰራ ምን ያክል ዙር እንደዞረን ያሳያል። ዝርጉ ላይ እንኳን መመለስ ስለሆነ አይቆጥረውም። ክብ ሲሆን ግን ልክ አንድ ዙር ሙሉ ከዞርን በኋላ መቁጠር ይጀምራል ማለት ነው። ጋር እንደደረስን ልክ ቅድም እንዳደረግነው እቺን ስንጨርስ ማውጣት ማለት ነው። ከዛ ልክ እንደቀደመው በዚህ መልኩ ማውጣት እንችላለን። ልክ ቅድም እንዳደረግነው ይሄኛውን ስንመልሰው እያወጣ እያወጣ ይሄዳል ማለት ነው። እችኛዋ ደግሞ ዝርግ ነገር ለመስራት ማለት ነው። ይሄ ጫፍና ጫፍ አለው። እኔ አሁን ትንሽ ስለሰራው በደንብ ላያስታውቅ ይችላል፣ ግን ይኸው ዝርግ ነገር ለመስራት በዚህ መልኩ ማድረግ
ቁመት ወረድ ከዚህ ወደ ታች እንደ እስከምንፈልግበት ድረስ
ቁመቱ የምንፈልገው ድረስ መሄድ ይችላል። Limit የሚያደርገን ስፋቱ 48 needle ስለሆነ እሱ ድረስ ብቻ ነው መሄድ የሚችለው። እሱን ደግሞ በምንፈልገው ያክል ቁመት ካደረግን በኋላ በምንፈልገው size በመርፌ መቀጣጠል እንችላለን።
እንግዲያውስ ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስላል። Screen ላይ በሚታየው ስልክ ደውላችሁ ይህንን ማሽን መግዛትም ሆነ የተለያዩ ስልጠናዎችን መውሰድ ትችላላችሁ። ቦታችን እዚህ ሜክሲኮ አካባቢ Creative Hub እንገኛለን። ለዛሬ የነበረን ፕሮግራም ይህንን ይመስላል። ደህና ሰንብቱ።